ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ኮሪያ ጉብኝታቸውን አጠናቀው ወደ ጃፓን አምርተዋል። ጠቅላይ ሚኒስትሩ የ42 ሀገራት መሪዎች በሚሳተፉበት የቲካድ የመሪዎች ስብሰባ ላይ ለመሳተፍ ነው ወደ ጃፓን ያቀኑት። በዮኮሃማ ጃፓን ለ3 ቀናት በሚካሄደው የቲካድ የመሪዎች ስብሰባ በሚኒስትሮች ደረጃ የሚመክረው የአፍሪካ የሚኒስትሮች ጉባኤ ላይ የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የሚመራ የልዑካን ቡድንም ተሳትፎ እያደረገ ነው። በአፍሪካ ልማት ዙሪያ ምክክር የሚያደርገው የቶኪዮ ዓለም አቀፍ ኮንፈረንስ ቲካድ እንደ አውሮፓውያን አቆጣጠር ከ1993 ጀምሮ አፍሪካ ከድህነትና ኋላ ቀርነት ለመውጣት የምታደርገውን ጥረት ለመደገፍ በጃፓን ጠንሳሽነት እና አመራር ለአፍሪካ ልማት የሚካሄድ ኮንፈረንስ ሲሆን፣ በጥምር አዘጋጅነት የዓለም ባንክ፣ የተባበሩት መንግስታት የልማት ድርጅት እንዲሁም የአፍሪካ ህብረት ኮሚሽን እየተሳተፈ ይገኛል። ሪፖርተራችን አስማማው አየነው እንደዘገበው። በተያያዘ ዜናም የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በቲካድ የሚኒስትሮች ጉባኤ ላይ እየተሳተፉ ይገኛሉ። በውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የሚመራው የልዑካን ቡድንም በዮኮሃማ ጃፓን በፈረንጆቹ ከነሐሴ 28 እስከ 30 ቀን 2019 ለሚካሄደው የቲካድ የመሪዎች ስብሰባ በሚኒስትሮች ደረጃ በሚመክረው የአፍሪካ የሚኒስትሮች ጉባኤ ላይ እየተሳተፈ ነው የሚገኘው። ከዚሁ ጉባኤ ቀደም ብሎ የከፍተኛ ባለሙያዎች ስብሰባ ከነሐሴ 25 እስከ 26 ቀን 2019 የተካሄደ ሲሆን፣ በሚኒስትሮች ጉባኤ የሚዳብረውንና በመሪዎች ደረጃ የሚጸድቀው የዮኮሃማ ረቂቅ ሰነድ ላይ ውይይት ተደርጓል። የዘንድሮ ጉባኤ መሪ ቃልም የአፍሪካን ልማት በሰው ሀብት፣ በቴክኖሎጂ፣ በፈጠራ ማራመድ የሚል መሆኑም ተገልጿል። በዚሁ የቲካድ ስብሰባ ጎን ለጎን ነሐሴ 30 በሚካሄደው ኢትዮ ጃፓን ቢዝነስ ፎረምና ኤግዚቢሽን 180 የጃፓን ባለሀብቶች ይገኛሉ ተብሎ የሚጠበቅ ሲሆን፣ 43 የኢትዮጵያ የንግድ ማህበረሰብ አባላትም ይሳተፋሉ ተብሏል። በጥምር አዘጋጅነትም የዓለም ባንክ፣ የተባበሩት መንግስታት የልማት ድርጅት እንዲሁም የአፍሪካ ህብረት ኮሚሽን እየተሳተፉ መሆኑን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ሰባተኛው ዓለም አቀፍ የቶኪዮ ጉባኤ በጃፓን ዮኮሃማ እየተካሄደ ይገኛል። ጉባኤው በአፍሪካ እድገትን ለማምጣት በሚያስችሉ ጉዳዮች ዙሪያም ይመክራል ተብሎ ነው የሚጠበቀው። ሰናይት ንጉሴ ዝርዝር አላት።
በአፍሪካ እድገት ላይ የሚያተኩረው ሰባተኛው ዓለም አቀፍ የቶኪዮ ጉባኤ ቲካድ በዛሬው ዕለት በጃፓን ዮኮሃማ እየተካሄደ ነው። ጉባኤው በአፍሪካና በጃፓን መካከል ያለውን ግንኙነት ለማጠናከር እንደ አውሮፓውያኑ የዘመን አቆጣጠር ከ1993 ዓ.ም ጀምሮ ነው መካሄድ የጀመረው። አፍሪካ ከድህነት ለማውጣት የምታደርገውን ጥረት ለማሳካት በጃፓን መንግስት አነሳሽነት የተጀመረው ይህ ጉባኤ ዘንድሮ ለሰባተኛ ጊዜ ነው የተካሄደው። የዘንድሮ ጉባኤ የግልና የመንግስት ትምህርት ተቋማትን በአፍሪካ ማጠናከር በሚቻልበት ጉዳይ ላይ ትኩረት ሰጥቶ የሚመክር ይሆናል። በተጨማሪም አፍሪካ ለማደግ በምታደርገው ጥረት ውስጥ በጤናው ዘርፍ ተላላፊና ተላላፊ ያልሆኑ በሽታዎች እንቅፋት እየሆኑባት በመሆኑ በጉዳዩ ላይ መፍትሄ በሚሰጥበት ሁኔታ ዙሪያ ይመክራል። በጉባኤው ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይሳተፋሉ ተብሎ ይጠበቃል።